ነው፣ የሚሰገድለትም በእውነትና በመንፈስ ነው። ስለዚህ እንደነዚህ አይነቶችን ይሻል ሲል እሱንማ መሲሁ ክርስቶስ መጥቶ ይነግረናል አለችው። ወደ ዋናው point ላይ መጣችለት። እሱ ወደ ፈለገበት ዓላማ ገባችለት። እሱ የፈለገበት ጉዳይ ይሄ ነዋ። እምነግርሽ እኔ ራሴ ነኝ አላት። ምንም አላለችም። እንስራዋን ጥላ ልትቀዳ የመጣችበትን ዓላማ ረስታ ወደ ከተማ ገባች ማለት ነው። ከተማ ገባችና ለሰዎች መናገር ጀመረች። ጉዴን የነገረኝ፣ እውነትን የነገረኝ፣ ትክክለኛ ነገር የነገረኝ መሲሁ ነው መሰለኝ፣ እንጃ ቃሉ ልቤን ማርኮታል። የሰማሁትን ቃል ተቀብያለሁ፣ እንድከተለው አድርጎኛል። ስሙ ለዘላለም የተባረከ ይሁን። የሰማችው ቃል ነው እንድታምነው ያደረጋት። ያየችው ምልክት፣ የተነገራት ትንቢት፣ የተነገራት መገለጥ አይደለም። ኢየሱስ እሱ ነው፣ መሲሁ እሱ ነው ብላ እንድትከተለው ያደረጋት የሰማችው ቃል ነው። ቃል ስትሰሙ ነው ተከታይ መሆን የምትችሉት። የሰማችሁትን ቃል ስትቀበሉ የሚገለጥላችሁ መገለጥ፣ የሚነገራችሁ ራእይ፣ የሚነገራችሁ ትንቢት እሱ የእምነታችሁ መሰረት መሆን አይችልም። የምትሰሙት ቃል ግን ፈትሹት። ያ ትክክለኛ የእግዚአብሔር ቃል ከሆነ እሱን ቃል ተቀበሉት፣ ፈትሻችሁ ተቀበሉት፣ በቤታችሁ አንብባችሁ ተቀበሉት። የዛኔ የእምነታችሁ መሰረት የሚመሰረተው እሱ ላይ ይሆናል። ቃል ላይ የተመሰረተ ደግሞ አይንገዳገድም፣ ግራ አይጋባም፣ የነፈሰበት ነገር ሁሉ አይወስደውም፣ ጨልጥ ብሎ አይሄድም። አሁንስ የትኛው እውነት እንደሆነ ግራ ገብቶኛል አይልም። ዛሬ እንደዛ አይደለም ያለው። የቱ እውነት እንደሆነ ግራ ገብቶኛል፣ የቱ ትክክለኛ እንደሆነ ግራ ገብቶኛል የሚል ህዝብ አይደለም ያለው። ከዚህ የተነሳ ቃል ላይ የተመሰረተ ማንነት ግራ ገብቶኛል አይላችሁም፣ አይላችሁም። እንደዚህ አይነት ቋንቋ የለውም። ነገር ግን በመገለጥ ያመነ፣ በተአምራትና በምልክት ያመነ እውነት ነው፣ ግራ ሊጋባ ይችላል። መገለጡን አይቶ፣ ተአምራቱን አይቶ፣ ምልክቱን አይቶ ሄዶ ከተበላ በኋላ፣ ከተቀረጠፈ በኋላ ሁሉም ያው ናቸው ማለት ይጀምራል። ሁሉምማ ያው አይደለም። ክብር ለኢየሱስ ይሁን። እውነተኞችም አሉ። ስሙ ለዘላለም የተባረከ ይሁን። እንደ ቃሉ የሚኖሩ፣ እንደ ቃሉ የሚራመዱ፣ ቃሉን የሚናገሩ አሉ። ስሙ ለዘላለም የተባረከ ይሁን። ሄደችና የከተማውን ሕዝብ ሁሉ ሰብስባ መጣች። የከተማው ሕዝብ ወደዛ መጣ፣ ወደ ኢየሱስ ሲመጡ አንቺ ሴት፣ አሁን አንቺ ስለተናገርሽ ሳይሆን እኛ ራሱ በጆሮአችን ቃሉን ሰምተነዋል፣ ራሱ ክርስቶስ ነው አሏት። ቃል መስማት ታውቃላችሁ፣ ኢየሱስ ማን እንደሆነ እንድታውቅ ያደርጋችኋል። ቃል መስማት ታውቃላችሁ፣ አምላካችሁ ማን እንደሆነ እንድታውቅ ያደርጋችኋል። ተአምራት ካያችሁ፣ ምልክት ካያችሁ ግን አምላካችሁ ማን እንደሆነ መለየት እንድትችሉ አያደርጋችሁም። እመኑ፣ እውነት ነው የምናገራችሁ። በዘጸአት ምዕራፍ 3 ላይ አንስቻለሁ ስለ ሙሴ። ሙሴ በግ እየጠበቀ ነው። ከግብፅ የሸሸ ሰው ነው። ሰው ገድሎ የወጣ ሰው ነው። ስለ እግዚአብሔር ደግሞ ያውቃል። ከልጅነቱ ጀምሮ እየተነገረ ያደገ ነው። ምክንያቱም አያቱ ዮሴፍ ነው፣ አያቱ ያዕቆብ ነው፣ ያውቃል። እንደዚህ አይነት ሰው በምድረ በዳ ላይ በግ ይጠብቃል። ከቤተ መንግስት ነው የወጣው። ብዙ ነገር ከሚያውቅበት ስፍራ ነው የወጣው። ብዙ ነገር ከሚያውቅበት ስፍራ ወጥቶ እረኛ ሆኗል። የቤተ መንግስትንም ሕግ ያውቃል፣ የጫካ እረኝነትንም ጥበቃውንም ያውቃል። ሁሉንም የሚያውቅ ሰው ነው። የሚገርማችሁ ነገር ግን እግዚአብሔር ማን እንደሆነ በአግባቡ አላወቀም። አንዳንዴ እንደዚህ አይነት ሰዎች ይኖራሉ። ሁሉንም አውቀው፣ ሕጉን አውቀው፣ የሆነ ነገሩን አውቀው፣ ግን አምላክ ማን እንደሆነ በትክክል ማወቅ የማይችሉ ሰዎች አሉ። እነዚህ ሰዎች መቼ መሰላችሁ አምላክ ማን እንደሆነ በትክክል የሚያውቁት? ቃሉን የሰሙለት። ቃሉን ሰምተው የተቀበሉለት አምላካቸውን መከተል ይጀምራሉ። ከዛ በኋላ ግን ሕግ ስላወቁ፣ የሆነ ነገር ስላወቁ አምላካቸውን በትክክል መከተል አይችሉም። ዛሬ እስቲ የክርስቶስ ተከታይ ማን ነው? የቃሉ ተከታይ እስቲ ማን ነው? የእውነት ተከታይ እስቲ ማን ነው? አታገኙም፣ አታገኙም። በትክክል እግዚአብሔርን የሚከተል ሰው ቃሉን ሰምቶ የተቀበለ ሰው ነው። በቃሉ ላይ የተመሰረተ ሰው ነው የክርስቶስ ደቀ መዝሙር የሆነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እንደዚህ ሆነ። በጫካ ውስጥ እየጠበቀ እያለ ቁጥቋጦ ይቀጣጠላል ማለት ነው። ሲያየው ሙሴ ይጨሳል ብሎ ሲጠብቅ አይጨስም። ይነዳል ይጠፋል ብሎ ሲጠብቅ አይጠፋም። ሲመለከተው ዝም ብሎ ይነዳል። ይህንን ተአምራትማ ማየት አለብኝ ብሎ ሄደ። አሁን የዛ ተአምራት ባለቤት ማን እንደሆነ ያውቃል ሙሴ? የሚያውቀው ነገር የለም። ተአምራት ብቻ ስለተመለከተ የተመለከተበትን ጉዳይ አሜን ብሎ ተቀብሎ መሰረት ሊያደርገው ይችላል? አይችልም። ነገር ግን check ለማድረግ ነው የሄደው። የዚህ ተአምራት ባለቤት ማን ነው? ይህን ቁጥቋጦ ሳይቃጠል የሚያነደው ማን ነው? እስቲ ማወቅ አለብን። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። በቃ ጠያቂ ሰው መኖር አለበት። ከመጽሐፍ ቅዱስ ቃል ውጪ የሚያምታታ ድርጊት የሚያደርግ ከሆነ ጠይቁ። ቃል ውስጥ አልተጻፈም፣ ከየት አመጣው በሉት። የእግዚአብሔር ቃል የሚናገረው ይሄን ነው። ከየት አመጣው ማለት ይቻላል። ቃል ላይ የተመሰረተ ሰው እንደዚህ ይጠይቃል። ዝም ብሎ ተአምራቱን ስለተመለከተ ብቻ አይደለም የሚሄደው የሚጓዘው። ያንን ካመነ በኋላ የሆነ ቦታ ላይ ከተበላ በኋላ የመጀመሪያ አጉረምራሚ፣ የመጀመሪያ ግራ የሚጋባው ሰው እሱ ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ ሙሴ ልክ ቦታው ላይ ሲደርስ ቁጥቋጦን ሲመለከት ይነዳል። ልክ ያንን እየተመለከተ እያለ ቃል መጣ። ቃሉ ደግሞ የእግዚአብሔር ነበረ። ሙሴ አለ፣ ሙሴ፣ አሁን ድምፅ መጣ። ሙሴ የረገጥክበት ስፍራ የተቀደሰ ነው፣ ጫማህን አውልቅ። እኔ የአባቶች አምላክ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። በግብፅ ላይ ያለው ሕዝቤ መከራ እየበላ እንዳለ አይቻለሁ፣ ጭንቀታቸውን አይቻለሁ። እነሱን ታወጣ ዘንድ እልክሃለሁ። ተመልከቱ፣ ይህ ሁሉ ቃል ወደ ሙሴ ሲመጣ ሙሴ አሁን ያመነው የሚገርማቸው የሰማውን ቃል እንጂ ሰምቶ የተቀበለውን ቃል እንጂ የነደደውን ቁጥቋጦ አይቶ አይደለም። ብዙ ሰዎች አሉ የነደደ ቁጥቋጦ እየተመለከቱ ማመን የሚፈልጉ። ቁጥቋጦ የተወሰነ ወቅት ላይ ይነዳል፣ ከዛ በኋላ ይጠፋል። ተአምራትን የሚከተል ሰው እንደዚህ ነው የሚሆነው። ቃሉን ግን አምናችሁ የምትቀበሉ ከሆነ፣ ቃሉን ተሰምታችሁ የምትቀበሉ ከሆነ፣ በቃል ላይ የተመሰረታችሁ ከሆነ ቃል ለዘላለም ከእናንተ ጋር ነው አብሮ የሚኖረው። አሁን ሙሴ ወደ ግብፅ የሄደው ቃል ሰምቶ እንጂ ቃል ተቀብሎ እንጂ ተአምራቱን አይቶ አይደለም። አሁን ሙሴ በየመንገዱ ቁጥቋጦ እየተቀጣጠለ አይደለም የሚመራው። ደግሞ እንዲያምን ሊያደርገው የሚችል የሚነድ ነገር አይደለም የሚጠብቀው። ለዘላለም ከእሱ ጋር የሚኖር ቃል ገብቶ ነው ውስጡ። ያንን ቃል ሰምቷል፣ ያንን ቃል ተቀብሏል። አሁን ቃል ትሰማላችሁ፣ የእግዚአብሔርን ቃል የሰማችሁትን ቃል ትቀበላላችሁ። እሱ ነው ከእናንተ ጋር ለዘላለም የሚኖረው። የሆነ ተአምራት አይታችሁ ከዛ በኋላ ደግማችሁ ነገ ላታዩት ትችላላችሁ። ሲነጋ እኮ ሙሴ የሚቀጣጠል ቁጥቋጦ አይደለም። ሲነጋ ከዛም በኋላ ሳምንት ሲቆጥር ከዛም በኋላ ወር ሲቆጥር አብሮት ያለው ቃሉ ነው። ከእሱ ጋር አብሮት የሄደው ቃሉ ነው። እስከ ግብፅ ድረስ የገባው ቃሉ ነው። የሚቀጣጠል ቁጥቋጦ አይደለም። እነዚህን ሰዎች ታውቃላችሁ። አሁን ሽባው ተተርትሮ ሄደዋል፣ ተነስቶ ሄደዋል። አሁን ሁል ጊዜ ሽባ እስኪተረተር ድረስ ጠብቀው አይደለም የሚያምኑት። አንዳንዶች እምነታቸውን ያደሱ የሚመስላቸው ተአምራት ያዩለታል። ትንቢት የሰሙለታ ተአምራታቸው ማነው እምነታቸውን ያደሱ ይመስላቸዋል። እንደዛ አይታደስም እምነት። የእምነታችሁን መሰረት እወቁት። ቃል ነው። ቃል ነው አብሯችሁ ከእናንተ ጋር የሚቀጥለው። ሙሴ ስለገባው ቃሉን ሰማ፣ ቃሉን ተቀበለ። ቃሉ ነው ከእሱ ጋር አብሮ የሄደው። ወደ ግብፅ የገባው ቃሉ ነው። እግዚአብሔርን መከተል የጀመረው ሙሴ ቃሉን መሰረት አደረገ። በቃ የእምነቱ መሰረት ቃሉ ሆነለት። ተአምራቱን ግን ፈትሾታል። ይሄ ተአምራት ከየት ነው ብሎ አሁን አንዳንድ ሰዎች ታውቃላችሁ፣ ብዙ በአንድ ወቅት ላይ አጋንንትን ሲያስወጡ፣ ሽባን ሲተረትሩ፣ ዕውሩን ሲያበሩ የነበሩ ሰዎች እነዛ ምልክቶች እኮ በሆነ ወቅት ላይ ይቆማሉ፣ በሰዎች ላይ ቆመዋል። በአንዳንድ ወቅት ላይ ከዚህ በፊት የነበሩ አገልጋዮች እንደዚህ አይነት ተአምራት ታይቶባቸው የነበሩ የሚገርማችሁ ከዛ በኋላ አጋንንት ማውጣቱ የለም፣ ሽባ መተርተሩ የለም፣ አንካሳውን ማዘለሉ የለም። ነገር ግን ሰዎቹ መንገድ ለቀዋል እንዲያለቅቁ፣ መስመር ለቀዋል እንዲያለቅቁ፣ ቃል ግን ከነሱ ጋር አለ። ዛሬ ጥሩ አስተማሪዎች ናቸው፣ ጥሩ ሰባኪዎች ናቸው። ተመልከቱ፣ ያ ተአምራት አይደለም እነሱን አሁን መሰረት ያስያዛቸው፣ የእምነታቸውን መሰረት ያስያዛቸው አጋንንት የወጣለት እንዳልሆነ ገብቷቸዋል። ሽባ የተተረተረለት እንዳልሆነ ገብቷቸዋል። ከነሱ ጋር አብሮ የዘለቀው ቃሉ ነው ማለት ነው። ዛሬም ቃሉን ያስተምራሉ፣ ዛሬም ቃሉን ይሰብካሉ። ከነሱ ጋር አብሮ ዘልቋላ። ያ ተአምራት ግን አብሯቸው አይደለም። ሽባ እየተረተሩ አይደለም፣ አጋንንት እያወጡ አይደለም። ነገር ግን የጽድቅ ቃል ከነሱ ጋር አለ። የሚመክር ቃል ከነሱ ጋር አለ። የሚያጽናና ቃል ከነሱ ጋር አለ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ አያችሁ ሙሴ ግብፅ ድረስ የገባበት ዋናው target ኡ ቃሉን ሰምቶ ቃሉን ተቀብሎ መሰረቱን ያደረገው የእምነቱን መሰረት ቃሉ ነው። በምልክት ሰው የሚያምን ቢሆን ኖሮ መጀመሪያ ፈርዖን ነበረ አማኝ የሚሆነው ብያቸዋለሁ ባለፈው ሳምንት። በምልክት ሰው አማኝ ቢሆን ኖሮ መጀመሪያ ፈርዖን ነበረ አማኝ የሚሆነው፣ እግዚአብሔርን አምኖ የሚከተለው። ለምን? ብዙ ተአምራቶችን የተመለከተ ፈርዖን ነው። በእነ ሙሴ በኩል እግዚአብሔር ትልልቅ ተአምራቶችን ሲያደርግ በአይኑ የተመለከተው ፈርዖን ነው። በምልክት አማኝ መሆን የሚቻል ምልክት በመመልከት እግዚአብሔርን መከተል የሚቻል ቢሆን ኖሮ ፈርዖን የመጀመሪያ እግዚአብሔርን ተከታይ ይሆን ነበር። ግን ሰው ምልክት ስላየ አማኝ መሆን አይችልም። ሰው ምልክት ስላየ የእግዚአብሔር ተከታይ መሆን አይችልም። ለዚህ ነው በዮሐንስ ወንጌል ምዕራፍ 6 ላይ የተረፈውን መሶብ አይተዋል። በመካከላቸው የነበረው ሁለቱን ዓሣና አምስቱን እንጀራ አይተዋል። ይህንን ሁሉ የተመለከቱ ከ5,000 ያላነሰ፣ ሴቶቹ አልተቆጠሩ፣ ሕፃናቱ አልተቆጠሩም። ይሄ ሁሉ በልቶ 12 ቅርጫት ሲተርፍ ይህን ተአምራት ያየ እዛው ክፍል ላይ ምልክት አሳየ ካላሳየህን ልናምንህ አንችልም፣ ምን ተአምራት አሳየህን ብለው እኮ ነው የተከራከሩት ኢየሱስ። ሊመስላችሁ ይችላል። ምልክት ስላያችሁ አማኝ የሚያደርጋችሁ ሊመስል ይችላል። ተአምራት ስላያችሁ አማኝ የምትሆኑ ሊመስላችሁ ይችላል። ግን አይደለም። ፈትሹት። የሆነ ቦታ ላይ ሄዳችሁ ትቆማላችሁ። ክብር ለኢየሱስ ይሁን። ስለዚህ በምልክት አማኝ መሆን የሚቻል ቢሆን ኖሮ ብዙ ወደ ኢየሱስ ክርስቶስ የመጡ፣ የኢየሱስ ክርስቶስን ተአምራት የተመለከቱ፣ ሽባ ሲተረተር እውር ሲበራ፣ ዛሬም ሽባ ይተረተራል፣ እውርም ይበራል፣ ብዙ ሕመምተኞችም ይፈወሳሉ አይደል? ጉንድሽ ግን ሲቀጠል ያየ ሰው አለ እዚህ? የተቆረጠ እጅ ሲቀጠል ያየ፣ የተቆረጠ እግር ሲቀጠል ያየ አለ? የለም። ኢየሱስ ክርስቶስ በነበረበት ዘመን ሲያገለግል የተቆረጠ እጅ ተቀጥሏል። የተቆረጠ እግር ተቀጥሏል። ይህንን ሁሉ ያዩ ተአምራት፣ ይህንን ተአምራት የተመለከቱ፣ ኢየሱስ ይህንን ሲያደርግ በዓይናቸው ያዩ የኢየሱስ ክርስቶስ ተከታይ መሆን አልቻሉም። አማኝ ሆነው ደቀ መዛሙርት ሆነው የተከተለ ሰው የለም። የተከተሉት ብዙዎችን ካያችሁ ቃሉን ሰምተው የተቀበሉት ሰዎች ናቸው። ስለዚህ ለቃሉ ትልቅ ቦታ ይኖራችሁ እያልኩኝ እየተናገርኩኝ ነውና ክብር ለኢየሱስ ይሁን። እሺ ወደ ዋና